ሰላም ጤና ይስጥልኝ። በዛሬው ፕሮግራም በህወሓት ውስጥ ተጽዕኖ ፈጣሪ ከሆኑ እንስቶች በግንባር ቀደምትነት ስለምትነሳዋና ካመነችበት ሀሳብ በማንም ወደ ኋላ ስለማታፈገፍገዋ ቁጧ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት አዜብ መስፍን የማታውቋቸውን ነገሮች ይሆናል። በዚህ ፕሮግራም ከአርከበ ጋር ያጣላቸው የአዜብ የኢፈርት ስራ አፈጻጸም ሪፖርት፣ በተወለዱበት ማህበረሰብ ይጠላሉ ስለመባላቸው፣ ተቆጭነታቸውና ባለቤታቸውን የማያስነኩ ስለመሆናቸው፣ ቤተ መንግስት አልለቅም ስላሉበት ምክንያትና ስለ ጋብቻቸውና ስለ ጫጉላቸው ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። አንደኛ፣ ከአርከበ ዕቁባይ ጋር የነበራቸው መጎራበጥ። በአንድ ወቅት በመቀሌ በተደረገ የህወሓት የማዕከላዊ ኮሚቴ ግምገማ አዘል ስብሰባ ላይ ወይዘሮ አዜብ ስለ ኤፈርት የኦዲት ሪፖርት ማቅረብ ነበረባቸው። ወይዘሮ አዜብ በዚህ ስብሰባ ላይ ባቀረቡት ሪፖርት አቶ አርከበ ዕቁባይን መክሰሳቸው ይታወቃል። እንደ አዜብ ሪፖርት ኤፈርት ጥሩ እየሰራ አይደለም፣ ምክንያቱም ኤፈርት መውደቅ የጀመረው ከድሮ ጀምሮ ተያያዥ ችግሮች ስለነበሩበት ነው። እንዲያውም ኤፈርት ሞቷል፣ ኤፈርትን የገደለው አርከበ ነው የሚል አገላለጽ ተጠቀሙ። የማይሞተው ኤፈርት መሞቱን ለመግለጽ ሳይሆን አርከበን ለመንካት ሆን ብለው ይመስላል። አቶ አርከበ ከንቲባ ከመሆናቸው በፊት የመስፍን ኢንጂነሪንግ እና የኤፈርት ኢንዱስትሪ ዘርፍ ሰብሳቢ ነበሩ። ያኔ በእሳቸው አመራር ብዙ ስህተት መፈጸሙን በተደረገ ጥናት መረጋገጡን ነበር አዜብ የገለጹት። ስብሰባውን የሚመሩት አቶ መለስ ዜናዊ ነበሩ። ስለ ጉዳዩ አቶ አርከበ የሚለው ነገር ካለ በማለት ወደ አቶ አርከበ መመልከታቸው አልቀረም። ብዙ ማብራሪያ ይሰጣሉ የተባሉት አርከበ ግን ትንሽ ነገር ብቻ ተናግረው ዝም አሉ። እኔ አሉ አርከበ፣ እኔ አሁን ስለቀረበው ኦዲት ሪፖርት ያለኝን አስተያየት መስጠት እችል ነበር። ስለተባለው ነገር መልስ ስለሌለኝ ሳይሆን አንቺን ሪፖርት ማዘጋጀትም ሆነ የኔ መልስ ይገባሻል ብዬ ስለማላስብ ነው ብለው ዝም አሉ። ቁጡ እንደሆነች የሚነገርላት አዜብ መስፍን ከአርከበ ጋር ብቻ ሳይሆን ያልተጣላችው ሰው የለም። ከበረከት ጋር፣ ከስብዓት፣ ከአባዲ፣ ከሳሞራ ጋር ሁላ ተጣልታለች። የፈለገው ነገር ቢመጣ ከአዜብ ጋር የማይጣላው ቴዎድሮስ አድሃኖም ብቻ ናቸው ይባላል። አዜብን ለህወሓት ስራ አስፈጻሚነት የጠቆሟቸው እሳቸው ስለሆኑ ብቻ ሳይሆን ቴዎድሮስ አዜብን እንደ ሕፃን አበራርደው መሸኘት ይችላሉ ይባላል። ሁለተኛ፣ በተወለዱበት ማህበረሰብ ይጠላሉ መባላቸው። ወይዘሮ አዜብ መስፍን የተወለዱት ሁመራ ነበር። ቤተሰቦቿ በደርግ በጣም ይታደኑ ስለነበር በ1969 ዓ.ም ወደ ሱዳን ተሰደዱ። ታዲያ እንደሚታወቀው ሁመራ በትግራይ የተጠቃለለ ወረዳ ነው። ሆኖም ይህ ወረዳ የአማራ ክልል ወረዳ ነው የሚሉ ሰዎች በርካቶች ናቸው። በዚህ የተነሳ ወይዘሮ አዜብ በትውልድ ቀያቸው ነዋሪዎችና አባቶች ክፉኛ የሚወነጀሉና የተወለዱበትን የአማራ ክልል የከዱ እንደሆነ በመግለጽ የሚቃወሟቸው ጥቂት አይደሉም። የተወለዱበትና እትብታቸው የተቀበረበት ምድር ተቆርሳ ሲወሰድ ዝምታን የመረጡ የዘመኑ ዮዲት ጉዲት የሚሏቸውም ቁጥራቸው ቀላል አይደለም። ሶስተኛ፣ ተቆጭነታቸውና መለስን የማያስነኩ ነብር መሆናቸው። የወይዘሮ አዜብ ጸባይ ገና ከበረሃ ጊዜ ጀምሮ በአቶ መለስ ጓደኞች ይታወቃል። ለምሳሌ በወያኔዎቹ ወንዶችና ሴቶች መካከል ምንም አይነት የጾታ ግንኙነት ክልክል መሆኑ ከቀረ በኋላ አመራር አካላቱ መኝታ ቤት ተዘጋጅቶላቸው ነበር። ወደ በኋላ ላይ አቶ መለስና ወይዘሮ አዜብም የራሳቸው መኝታ ቤት ነበራቸው። የአቶ መለስ የቅርብ ጓደኞች በተለይም የፓርቲው ስራ አፈጻጸም አባላት ማድረግ ከሚያስጠላቸው ነገር ውስጥ አንዱ አቶ መለስ መኝታ አካባቢ መሄድ ነበር። ምክንያቱም አዜብ አቶ መለስን ሲያመናጭቁ ማየት አይፈልጉም። የአዜብ ሁኔታ ለግልፍተኞች ታጋዮች የሚዋጥ ነገር አይደለም። ስለዚህ አቶ መለስን በግልም ሆነ በስራ ጉዳይ ከፈለጓቸው ውጭ ቆመው ማስጠራት ይመርጣሉ እንጂ ወደ ውስጥ አይዘልቁም። በ1970ዎቹ ከቤተሰቦቻቸው ጋር ተሰደው ሱዳን ያደጉት ወይዘሮ አዜብ ኢትዮጵያዊት እመቤትን ወግ ብዙም የሚያውቁ አይመስሉም። ስሜታቸውን በቀላሉ ይገልጻሉ። መቆጣት ካለባቸው ይቆጣሉ። መነጫነጭ ካማራቸውም ይነጫነጫሉ። ግንኙነት አያስጨንቃቸውም። በዓለም ላይ የሚፈሩት ሰው ያለ አይመስልም። የአቶ መለስ ባለቤት ስለሆኑ ሳይሆን ድሮም እንደዚህ ነበሩ ይባላል። ድርጅቱ አቶ መለስን ላለማስከፋት ተሸክሟቸው መኖሩን የሚናገሩ አሉ። ገና በ15 ዓመታቸው ወያኔን በሱዳን ጽሕፈት ቤቱ የተቀላቀሉት አዜብ ግን ይህን የተወሳሰበውን ነገር አይገባቸውም። አቶ መለስንም የማይፈሩ መሆኑን ለማሳየት ርቀው የሚሄዱትን ያህል አቶ መለስን የማያስነኩ ነብር መሆናቸው ያሳዩበት አጋጣሚ ብዙ ይመስላል። አቶ መለስ ይችን ሚዛን ሳይወዷት አይቀሩም። ለምሳሌ ፓርቲያቸው ህወሓት ለሁለት ተከፍሎ አቶ መለስ አደጋ ላይ በወደቁ ጊዜ አቶ መለስን ያዳኑት አራት ሰዎች ናቸው። አቶ ስብሐት ነጋ፣ አቶ አርከበ እቁባይ፣ አቶ ብርሃነ ገብረ ክርስቶስና ወይዘሮ አዜብ መስፍን ናቸው። አዜብ አቶ መለስ ራሳቸው እስኪገርማቸው ውስጥ ውስጡን ብዙ ስራ ሰርተዋል። የአዜብ ማንነት በአቶ መለስም ዘንድ ይበልጥ ያንሰራራው ከዚያን ጊዜ በኋላ ነው የሚሉ አሉ። በዚያ ላይ በቅርብ ጓደኞቻቸው ሁላ ሊፈነገሉ የነበሩ አቶ መለስ የቻሉትን ነገር ሁላ ወደሚያምኑበት ሰው ማዞር ነበረባቸው። ከአዜብ በላይ ማን ሊቀርባቸው ይችላል? ስለዚህ አዜብ በስምንተኛው የህወሓት ድርጅታዊ ጉባኤ ለማዕከላዊ ኮሚቴነት ተመረጡ። ፓርላማም ገብተው ከአቶ መለስ ጎን ተቀመጡ። በፓርላማው ውስጥ የማህበራዊ ጉዳዮች ኮሚቴ ሰብሳቢ ሆኑ። አራተኛ፣ ቤተ መንግስት አልለቅም ያሉበት ምክንያት። መለስ የሚያቀማጥሏቸው ወይዘሮ አዜብ ለመቀማጠልና ለደህንነታቸው በመስጋት ቤተ መንግስቱን አልለቅም ማለታቸው ይታወሳል። ቀዳማዊት እመቤት ሶስት ቪላዎች እንዲያማርጡ ቢለመኑም አሻፈረኝ በማለት ባነሱት የደህንነት ጥያቄ ገፍተውበት እንደነበር ገሃድ የወጣ ሀቅ ነው። ከህወሓት መከፋፈል በኋላ አቶ መለስ ህወሓትን በመዳፋቸው ውስጥ ሙሉ በሙሉ መቆጣጠራቸውን ተከትሎ ገነው የወጡት አዜብ የተባረሩት ደጋፊዎችና የህወሓት ከፍተኛ አመራሮችን ጨምሮ ኢህአዴግ ውስጥ ጥርስ የነከሱባቸው ይበረክታሉ። የስልጣን እርከን በመጣስ ከሚያደርጉት ጣልቃ ገብነት በተጨማሪ ለሚያካሂዱት የንግድ ስራ ሲሉ መመሪያ በመስጠት የማይፈልጉትንና አልታዘዝ የሚሏቸውን ባለስልጣናት በማስገደድ በህወሓት አመራሮች ላይ ሲያሳዩ የነበረው የበላይነት ዛሬ አደጋ እንደጣለባቸው ብዙዎች ይናገራሉ። ወይዘሮ አዜብ አቶ መለስ በህይወት እያሉ ለተሰናባች ጠቅላይ ሚኒስትር ባስገነቡት የሚኒሊክ ቤተ መንግስት ውስጥ በሚገኝ ቪላ ለመኖር ያቀረቡት ጥያቄ ወደ ጎን ተብሏል። ሌላ ደግሞ ምንጮች እንደሚሉት የሚከራከሩት በታችኛው ቤተ መንግስት ኢዮቤልዩ ከፕሬዝዳንት ግርማ ወልደ ጊዮርጊስ ጎን ተጎራብተው ለመኖር እንደሆነ ጠቁመዋል። የቀረበላቸውን ሶስት ቪላዎች ለደህንነቴ አይመቹም፣ ለፕሮቶኮሌ አይመጥኑም፣ ሰው ይበዛባቸዋል በሚል ምክንያት ባለመቀበል ወይዘሮ አዜብ ቤተ መንግስትን የሙጥኝ በማለታቸው ምክንያት በወቅቱ አዲሱ የኢትዮጵያ ጠቅላይ ሚኒስትር የነበሩት ኃይለማርያም ደሳለኝ ቤተ መንግስት ለመግባት ተቸግረው እንደነበር ይታወሳል። አምስተኛ፣ የአዜብና የመለስ ጋብቻ። በአንድ ወቅት አዜብ ስለ ጋብቻዋ ተጠይቃ በትግል ወቅት ጋብቻ ከመፈቀዱ በፊት በደንብ እንተዋወቅ፣ እንቀራረብ ነበር፣ እንደምንጋባም ሁለታችን እናውቅ ነበር ስትል ተናግራለች። በተጨማሪም ጋብቻ የተከናወነው ልብስ ተቀይሮ ድግስ ተደግሶ አይደለም፣ ጋብቻ የፈጸሙት ማህበራዊ ጉዳይ ሄዶ በመፈራረም እንጂ። የጋብቻ ስነ ስርዓት የሆነው የቀለበት ስነ ስርዓት የሚታሰር ቀለበት ስለሌለ አብዛኞቹ ያለ ቀለበት ነው የሚጋቡት። እንደ እድል ግን አዜብ ስታገባ አክስቷ ቀለበት ልካላቸው ቀለበት እንዳሰሩም ተናግራለች። ከሁሉም የሚያሳዝነው ግን የጋብቻ ወግ የሆነውን የጫጉላ ሽርሽር በስራ ማሳለፋቸው ነው።